ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለቱን የአርትስ ኦንላይን ዜናዎቻችንን ይዤላችሁ ቀርቤያለሁ፣ ተከታተሉን። ሚልኬሳ መንገሻ በ5000 ሜትር ወንዶች ፍጻሜ ተፋላሚነቱን አረጋገጠ። የ800 ሜትር ሴቶች ፍጻሜ ውድድር ላይ በብቸኝነት የተፎካከረችው ሀብታም አለሙ ስድስተኛ ደረጃን በመያዝ አጠናቃለች። በርቀቱ ለመጀመሪያ ጊዜ ፍጻሜ ላይ የተገኘችው ሀብታም የገባችበት ሰዓት 1 ደቂቃ 57 ሰከንድ ከ56 ማይክሮ ሰከንድ ሆኗል። አሜሪካዊቷ ኦቲንግሙ 1 ደቂቃ 55 ሰከንድ 21 ማይክሮ ሰከንድ የወርቅ ሜዳሊያን ስታጠልቅ፣ እንግሊዛዊቷ ኬሊ ሆጂንክሰንና አሜሪካዊቷ ሬቪን ሮጀርስ የብርና ነሐስ ሜዳሊያን አሳክተዋል። የ5000 ሜትር ወንዶች ማጣሪያ ዛሬ ከሰዓት እንዲሁ የተደረገ ሲሆን ኢትዮጵያን ከወከሉት አትሌቶች መካከል ሚልኬሳ መንገሻ ብቻ ለፍጻሜ ማለፍ ችሏል። በመጀመሪያ ምድብ ውድድር ጌትነት ዋለ ርቀቱን በ13 ደቂቃ 41 ሰከንድ 13 ማይክሮ ሰከንድ ዘጠነኛ ደረጃን በመያዝ ሲያጠናቅቅ፣ ንብረት መላክ በ13 ደቂቃ 45 ሰከንድ ከ81 ማይክሮ ሰከንድ 14ተኛ ሆኗል። በሁለተኛው ምድብ ደግሞ ሚልኬሳ ሲወዳደር በ13 ደቂቃ 31 ሰከንድ ከ13 ማይክሮ ሰከንድ ስድስተኛ ደረጃን በመያዝ ቢያጠናቅቅም በምርጥ ሰዓት ቀዳሚ ሆኖ አልፏል። ትላንት ሌሊት በ1500 ሜትር ወንዶች ማጣሪያ ኢትዮጵያን ከወከሉ ሶስት አትሌቶች መካከል ታደሰ ለሚና ሳሙኤል አባተ በ1500 ሜትር ወንዶች ማጣሪያ ኢትዮጵያን በመወከል ለግማሽ ፍጻሜ ማለፋቸውን አረጋግጠዋል። በመጀመሪያው ምድብ የተካፈለው ሳሙኤል ተፈራ ግን ወደ ቀጣዩ ዙር ሳያልፍ ቀርቷል። ሁለቱ አትሌቶች ሐሙስ እኩለ ቀን ላይ ወደ ፍጻሜ ለማለፍ በሚደረገው ውድድር ላይ ተፎካካሪ ሆነው ይቀርባሉ። በነገው ዕለት ደግሞ ኢትዮጵያውያን የሚካፈሉበት የ1500 ሜትር የሴቶች ግማሽ ፍጻሜና የ3000 ሜትር መሰናክል ሴቶች ፍጻሜ ውድድር ከሰዓት ይከናወናሉ። የህወሀት ቡድን በግዳጅ ያሰለፋቸው የጥፋት ኃይሎች በአፋርና በአማራ ክልል በኩል እጅ እየሰጡ ነው ተባለ። የህወሀት ቡድን የትግራይን ህጻናትና ወጣቶች አስገድዶ ወደ ጦርነት እየማገዳቸው መሆኑንም ምርኮኞቹ ገልጸዋል። ከትግራይ የተለያዩ አካባቢዎች ቤተሰቦቻችን ሳያውቁ ከመንገድ ላይ ተወስደን የ8 ቀን ስልጠና ወስደን ወደ ጦርነት ማግደውናል ያሉት ምርኮኞቹ፣ ሆኖም ከነበርንበት ግንባር በአፋርና በአማራ አካባቢዎች እጃችንን ሰጥተናል ብለዋል። ምርኮኞቹ እንደኛ በርካታ ጓደኞቻችን እጅ ለመስጠት በየጫካው አሉ ያሉ ሲሆን እጃችንን ሰጥተን በጥሩ ሁኔታም እንገኛለን ማለታቸውን ከአፋር መገናኛ ብዙኃን የተገኘው መረጃ ያመለክታል። የኢትዮጵያ የሃይማኖት ተቋማት ጉባኤ 13ኛ መደበኛ ጠቅላላ ጉባኤውን እያካሄደ ነው። በጉባኤው ላይ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የሃይማኖት አባቶች፣ የክልሎችና የከተማ መስተዳደሮች የሃይማኖት ተቋማት ጉባኤ ተወካዮች ተገኝተዋል። ወይዘሮ ሙፈሪያት የኢትዮጵያ የሃይማኖት ጉባኤ ምዕመናንን ችግር ሲገጥማቸው ከችግር የሚወጡበትን መንፈሳዊ ጥንካሬ ሲሰጥ መቆየቱን አንስተዋል። ይህም ኢትዮጵያ እንደ ሀገር እንድትቀጥል ከፍተኛ አስተዋጽኦ ማድረጉንና ባለፉት 3 ዓመታት የገጠሙንን ችግሮች ጸሎትና የመንፈስ ምግብን እንደ ስንቅ በመያዝ አብረን ተጉዘናል ብለዋል። ሃይማኖትና መንግስት በጋራ በመደጋገፍ ስራዎችን እንደሚሰሩና ጉባኤውም ይህንን አቅጣጫ እንደሚያስቀምጥ እምነታቸው መሆኑን አመልክተዋል። ያለንበት ወቅት የሰላምና የብልጽግናን ጉዞ ለማስቀጠል የምንሰራበት፣ በሌላ በኩል ለዘመናት የተከማቹ ችግሮች የተከሰቱበት በመሆኑ ችግሮቹን በመቅረፍ የትስስር ሰንሰለት የምንቀጥልበትን መንገድ ለመስራት የሃይማኖት አባቶች ሚና ከፍተኛ ነው ብለዋል። ይህንንም ለማድረግ የሃይማኖት አባቶች ሚና ሰፊ ድርሻ ያለው በመሆኑ ፈተናውን በጋራ ጸንቶ ማለፍ ለድርድር የሚቀርብ ጉዳይ አይደለም ሲሉም ተናግረዋል። በጸሎትና በምህላ ኢትዮጵያ ጸንታ የምትቆምበትን መንገድ እንድትሰሩ ያስፈልጋልን በማለት አመልክተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ የሆኑት ብፁዕ አቡነ ጎርጎርዮስ በበኩላቸው የሃይማኖት አባቶች እውነተኛ የሰላም ሐዋርያ በመሆን ልንሰራ ይገባናል ብለዋል። የሀገር ሰላም በምኞትና ፍላጎት ብቻ አይመጣም፣ ጽኑ ተከታታይና ሰፊ ስራ በመስራት የሚገኝ ውጤት መሆኑን ልንገነዘብ ይገባል ማለታቸውንም ኢዜአ ዘግቧል።